ይህንን ሐውልት ከልጅነት ጀምረህ እያየኸው አድገሃል። ስለዚህ ምንድን ነው ብለህ ሳትጠይቅ አትቀርም። ትንሽ እስኪ አብራራልን።
አመሰግናለሁ። ያው በእኔ ጊዜ ያየሁት
ባለፈው አይደለም አይደል?
እንደምታውቁት ፋሽስት ጣሊያን በአድዋ ድል የተመታበትን ሊበቀል ከ40 ዓመት አስቦበትና አቅዶበት ሸምቆበት የመጣበት ዕለት ነው እና ወንድሞቻችን በወቅቱ ለሱ አጋዥ መስሏቸው የመለመላቸው ሞገስ አስገዶምና አብርሃ ደቦጭ እዚች እዚህ አዲስ አበባ ዩኒቨርሲቲ የምናየው አሁን ህንፃውን ጋር ነበረ፣ በፊት ቤተ መንግስት ነበር እና ያው የድሮ አባታችን ንጉሠ ኃይለ ሥላሴ ቀዳማዊ ሥላሴን አስወጥቶ ከትሞበት በዛሬው ዕለት ልደቱ ሊያከብር ሽርጉድ በሚልበት ሰዓት ነው።
አብርሃ ደቦጭ የካቲት 12።
የካቲት ሽርጉድ በሚልበት ሰዓት ውድ ወገኖቻችን እዚህ ስንት ምስኪኖች ሁሉ ተሰልፈው ነበረ የእሱን ልደት ለመመልከት እና እየተከበረ እያለ ድንገት ለሀገራቸውና ለኢትዮጵያዊነት የተቆረቆሩ ሁለት ወገኖቻችን ቦምብ እሱ ላይ ወርውረው እዛ እሱን ለማስወገድ ነበረ ያቀዱት፣ አልቻሉም። ከዛ ጊዜ ጀምሮ ጥቁር የተባለ ሰው የተገኘ ይገደልበት ብሎ ያወጁበት ቀን እና ከዚህ ጀምሮ አዲስ አበባ ጠቅላላ 30,000 ህዝብ ያለቀበት ዕለት ነው። ከዚህ ጀምሮ በዛ ምክንያት ይህንን አባቶቻችን እሱ በወቅቱ ሰላም ከወረደ በኋላ ምን ይደረግ ሲባል ብር ሲሉ አይሆንም፣ የሚያስፈልገው ማስታወሻ ለታሪክ ለትውልድ እንዲሆን ተብሎ የተሰራ ይህን የምታዩት የካቲት 12 ሆስፒታል።
የካቲት 12 ሆስፒታል በስሙ ተሰይሟል።
እሱንም መታሰቢያ መታሰቢያ።
መታሰቢያ። ሌላስ በየካቲት ተሰይሟል?
ትምህርት ቤትም መነን የተባለውን የካቲት 12 ተባለ።
የካቲት 12። በፊት የካቲት 12
አልነበረም፣ መነን ነበር።
እቴጌ መነን ነበር።
እቴጌ መነን ነበር። የካቲት 12 ተባለ። ያው ደግሞ ተገቢ ነው።
ሳይህ አርበኛ ወይም የአርበኛ ልጅ ትመስለኛል።
ዘራፍ ያዝ እንግዲህ አንተ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ወር ሙሉ በሆዷ አርግዛ የቻለችው ሰዓት አርግዛ እሳትም እሳት የሚፈናጠር ትንሽ ለነፍሱ የማይጠረጥር የተቀመመው እንደ መድኃኒት አስደንጋጭ ቀንና ሌሊት እንደ ትልቅ ዛፍ ልክ እንደ ዋርካ የተጠጋውን የማያስጠጋ ወዳጅ ማር ለጠላት ኮሶ ደረሱበት አይነካ ደርሶ እንደ አባቱ ልክ እንደ አያቱ ወንድ ሸቷል ሄደበት ሁሉ እንደነበር አይቼ እንደነበር ሰምቼ አባቶቼ በሉ።
አንስቶ ከነጥይቱ መዞ ሲሄድ ከቤቱ ሀገር ዘበኛ ጠመንጃው ቄስ ራሱ ዳኛ ጠመንጃው ፊት የማያልፈው ድምድሙ ማታ ጮራ መስል ደሙ።
እሺ።
በለውና የመጣ ይምጣ አርሶም ቂጣ ነው ሸምቶም ቂጣ በለውና ጉልበት ጉልበት ነው። ስማ ቀርተህ ሰው እንዳታርስ ያለውን እንደ ኩታ ልብስ ተራዘሩን አንጀት የሚያርስ ጥቁር እርሳሱ መንታ አፋፍኖ ሲሉት ከደንበሩ ላይ ቆላ ተኩስ ወደጋ የሚመታ ባሩድ ጥቁር እርሳሱ መንታ አስተጣጠቁን ያለ ጉልድፍድፍ ከጠላት መሃል የሚለው ከተፍ።